ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ለስልጣን
ክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳው እኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም። እኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ
ይለኛል።
ታዲያ ለዚህ ፍቅሩ ለሌለ ወሰን ከጭንጫ መቃብር ላወጣኝ እኔን በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጆሮ ያለው ይስማ። ጸያፍ ነገርን ርኩሰትና ውሸት የሚያደርጉ ሁሉ ወደዚያች ወደ አዲስቷ ኢየሩሳሌም ወደ እግዚአብሔር ከተማ አይገቡም።
ጆሮ ያለው ይስማ። ለበጉም በሆነው በሕይወት መጽሐፍ ከተጻፉት በስተቀር ጸያፍ ነገር፣ ርኩሰትና ውሸትን የሚያደርጉ ወደ እርሷ ከቶ አይገቡም። በከተማይቱ ፀሐይ፣ ጨረቃም ሆነ ሰው ሰራሽ መብራት የለም። እውነተኛው ብርሃን የዓለም ብርሃን የሆነው ጌታ አምላክና በጉ መብራቶቿ ናቸው። እነሆ አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና። ቅድስቲቱ ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። 12 ደጆች ነበሯት። በደጆቿም 12 መላእክት ቆመው ነበረ። በደጆቿም የ12ቱ የእስራኤል ልጆች ነገዶች ስም የተጻፈባቸው ነበር። ደጆቿ በቀን ከቶ አይዘጉ፣ ለበጉም በሆነው በሕይወት መጽሐፍ ከተጻፈ በቀር ጸያፍ ነገር፣ ርኩሰትና ውሸትን የሚያደርጉ ወደ እርሷ ከቶ አይገቡም። ይህ ቃል ወንድሞቼ ያለው በራእይ ዮሐንስ ምዕራፍ 1 ከቁጥር 25 27 ላይ ተጽፎ ይገኛል። በቀጥታ ላንብበው። 12 ደጃፎች፣ 12 ዕንቆች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበረ። የከተማይቱ አደባባዮች ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየውም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልግም ነበር። አሕዛብ በብርሃኗ ይመላለሳሉ፣ የምድር ነገሥታት ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት የለ፣ በዚያ ሌሊት ስለሌለ ደጆቿ በቀን ከቶንም አይዘጉ። የአሕዛብ ግርማና ክብር ወደ እርሷ ይመጣል። ለበጉ በሆነው በሕይወት መጽሐፍ የተጻፉ በቀር፣ ለበጉ በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ፣ ርኩሰትና ውሸት የሚያደርጉ ሁሉ ወደ እርሷ ከቶንም አይገቡም ይላል። ስለዚህ ቃል አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ይህን ብሩህ ቀን ይህን መልካም ቀን የሰጠን የቅዱሳን የአባቶቻችን አምላክ ዳግመኛ ስሙ የተመሰገነ ይሁን። አዎ፣ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቅድም እንደ መግቢያ ያህል አንድ ቃል አነበብኩላችሁ ወንድሞቼ። ትምህርታችን ርዕሱ እሱ አይደለም፣ ወደ ርዕሱ ሄዳለሁ። እሱ ላይ ግን ምንድን ነው የሚለው? አዎ፣ ለበጉ በሆነው በሕይወት መጽሐፍ ከተጻፈ በስተቀር፣ ለበጉ በሆነው በሕይወት መጽሐፍ ከተጻፈ በስተቀር ጸያፍ ነገር የሚያደርግ ርኩሰትንና ውሸትም የሚያደርግ ወደዛች ወደ ሰማይቷ ኢየሩሳሌም አይገቡም ይላል። ስለዚህ ወንድሞቼ እግዚአብሔር አምላክ በዛ በሕይወት መጽሐፍ እንድንጻፍ ይርዳን። ይሄ ቀላል ነገር አይደለም። ስለዚህ ወገኖቼ ይሄ መልእክት እግዚአብሔር ለእኔና ለእናንተ ዛሬ ልኮልናል። ዛሬ ግን በቀጥታ የምንሄደው ጀምረን ወደ ነበርነው ትምህርታችን እንመለሳለን። በዝማሬ ያገለገለችን እህታችን ዘማሪት ፋሲካ መኮንንን እግዚአብሔር አብዝቶ አብዝቶ ይባርካት ብለን እንጸልያለን። አልተወኝም ጌታ ዛሬም ይወደኛል። አዎ፣ ምን ብበድል አልተወኝም ጌታ። እውነት ነው። እግዚአብሔር መንፈስ ቅዱስ ወገኖች አይተወንም። እግዚአብሔር ቢረዳን ዛሬ የምንማረው ስለ መንፈስ ቅዱስ ነው። መንፈስ ቅዱስ ወገኖቼ ምን ብንበድል ምን ብናጠፋ በትዕግስት ይጠብቀናል። እንደ ሰው አይደለም። እግዚአብሔር እንድንመለስ ይፈልጋል።
ለዚህ ነው አልተወኝም ጌታ ዛሬም ይወደኛል፣ አዎ ዛሬም ብበድለው ልጄ ነህ ይለኛል፣ ልጄ ነሽ ይለኛል ብላ እህታችን ዘመረች። ይህንን ያዘጋጀ፣ ይህንን ያደረገ የማይተወን እግዚአብሔር ስሙ የተመሰገነ ይሁን። ግን እንጠንቀቅ ወንድሞቼ። ለምን የእግዚአብሔርን ትዕግስት ልነግራችሁ አልችልም። ነገር ግን ትዕግስቱን limit አለው። ልክ ነው፣ እግዚአብሔር ነው፣ እንዲህ በቀላሉ አይተወንም። የእግዚአብሔር መንፈስ ካልካድነው በስተቀር አይተወንም። ነገር ግን ወገኖቼ እድል ተሰጥቶን መጠቀም ካቃተን አዎ እግዚአብሔር መንፈስም ጥሎ ይሄዳል። እግዚአብሔርም ለማይሆን መንፈስ ሰውን አሳልፎ ይሰጣል። ባለፈው ከኔ ጋር የነበራችሁ ቤተ እስጢፋኖስ ብላችሁ ሄዳችሁ ብታዩት መልካም ነው፣ ያመለጣችሁ ሰዎች። እና እሱ ላይ የእግዚአብሔር መንፈስ ምን ያህል እንደሚታገስ፣ ሰዎችን በጣም እንደሚታገስ፣ ነገር ግን ሰዎች አልመለስ ብለው ቀይ መስመርን ከሳቱ ግን ራሱ እግዚአብሔር እንኳን አሳልፎ ለማይሆን መንፈስ ይሰጣቸዋል ብለን ሁለተኛ ቆላሲስን ማነው ሁለተኛ ተሰሎንቄ ምዕራፍ 2 ላይ አንብበን ተማር። ዛሬ የምንማረው ያው ስለ መንፈስ ቅዱስ ነው። እንደዚህ ይላል ርዕሳችን፣ የጌታ መንፈስ ባለበት በዚያ አርነት አለ። በደንብ አድርጋችሁ ስሙኝ ወንድሞች። የጌታ መንፈስ ባለበት በዚያ፣ የእግዚአብሔር መንፈስ ባለበት ቦታ፣ የእግዚአብሔር መንፈስ ባለበት ሰው በዚያ ዘንድ አርነት አለ፣ ነፃነት አለ። የእግዚአብሔር መንፈስ ባለበት ምን አለ ወንድሞቼ? አርነት አለ፣ ነፃነት አለ። ነፃነት ደግሞ ሕይወትን ያጎናጽፋል። አያችሁ፣ እንደዚህ ይላል የእግዚአብሔር ቃል፣ እመጣበታለሁ። ይሄ ቃል በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ተጽፎ ታገኙታላችሁ። ጌታ መንፈስ ነው። እውነት እኮ ነው። እግዚአብሔር መንፈስ ነው። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ደግሞ አርነት አለ፣ ነፃነት አለ፣ ሕይወት ደግሞ አለ። ነፃነት ሲኖር ሕይወት አለ። አለበለዚያስ ወገኖቼ የጌታ መንፈስ በሌለበት ደግሞ አርነት የለም፣ ጨለማ ነው፣ ባርነት ነው። የኃጢአት ባርነት፣ የዲያብሎስ አሰራር ባርነት ነው ያለው። ለዚህ እኮ ነው የጌታ መንፈስ፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ደግሞ አርነት አለ። ስለዚህ ልጆቼ የእግዚአብሔር መንፈስ ባለበት ቦታ ሁኑ። ልጆቼ የእግዚአብሔር መንፈስ ይሙላችሁ። ምን ማለት ነው ወገኖቼ? ምን ማለት ነው? የጌታ መንፈስ ባለበት በዚያ አርነት አለ ስንል ምን ማለት ነው? የጌታ መንፈስ የት ነው ያለው? ይህን ቃል ምንን ያመለክታል ወገኖቼ? የእግዚአብሔር መንፈስ ባለበት በዚያ ነፃነት አለ ማለት ይሄ የስጋ ነፃነት ከባርነት ስለመውጣት ነፃነት አይደለም የሚያመለክተው። የእግዚአብሔር መንፈስ ባለበት ባርነት የለም ነፃነት ነው ሲባል የሚያመለክተው ወንድሞቼ ከኃጢአት ነፃ የመሆን፣ ከዲያብሎስ እስራት፣ ከዲያብሎስ ባርነት ነፃ የመሆንን ነገር ነው የሚያመለክተው። ይሄ ደግሞ ዘላለማዊ ሕይወትን የሚያጎናጽፍ ነው። ስለዚህ ከኃጢአትና ከዲያብሎስ አሰራር ነፃ መሆንን ያመለክታል። ከኃጢአት ባርነት ነፃ የመሆንን ያመለክታል። አያችሁ፣ ሰው በእግዚአብሔር መንፈስ ሲሞላ፣ ሰው የእግዚአብሔር መንፈስ ውስጡ ሲኖር በሰው ልጆች ውስጥ የሚታዩ ድንቅ ድንቅ ነገሮች አሉ። አያችሁ፣ በሰው ልጆች ውስጥ የሚታዩ ነገሮችን ያመለክታል። ስለዚህ አንድ ሰው የእግዚአብሔር መንፈስ ሲያድርበት በሱ ዘንድ ነፃነት፣ አርነት አለ። አርነት ሰው ሲወጣ ሕይወትን ያገኛል፣ ያውም የዘላለምን ሕይወት። ስለዚህ ሰው የእግዚአብሔር መንፈስ የሞላው ሰው እንደ ሥጋ ፈቃድ አይመላለስም። እንዴት ነው የሚመላለሰው? እንደ እግዚአብሔር ፈቃድ። ቀላል ነው እያልኳችሁ አይደለም፣ ግን we need to understand ይህን concept። ለምን ሰው የእግዚአብሔር መንፈስ ሲያድርበት ወገኖቼ ሰው የተፈጠረበትን መልክ ይመስላል። ሰው የእግዚአብሔር መንፈስ በሱ ላይ ካለ እግዚአብሔር ሲፈጥረው የሰጠውን መልክ ይመስላል። ምንድን ነው እግዚአብሔር ሰውን እኮ እግዚአብሔር ሲፈጥር ኑ አለ እግዚአብሔር። ሥላሴ እንደዚህ አለ፣ ሰውን በመልካችን እንደ አምሳያችን እንፍጠር አለ። ሰው ያንን ይመስላል ወንድሞች። የእግዚአብሔር መንፈስ ሰው ላይ ሲሆን ሰው የተፈጠረበትን ያን መልክ ያሳያል። ይህም ብቻ አይደለም ወገኖቼ፣ ሰው የእግዚአብሔር መንፈስ ሲኖርበት የክርስቶስን መልክ ያብለጨልጫል። ከክብር ወደ ክብር ያድጋል እንጂ ዛሬም እንዳምናው እንደ ትላንትናው ዛሬም እንዘጭ ተነገ ወዲያም እንዘጭ እንዘጭ አይደለም ወንድሞች፣ ከክብር ወደ ክብር እንለወጣለን የሚለው። ስለዚህ ሰው የእግዚአብሔር መንፈስ ሲያርፍበት ማንን ይመስላል? የእግዚአብሔርን ልጅ ይመስላል። የክርስቶስን መልክ ያብለጨልጫል። አዎ፣ አያችሁ፣ የሰው ልጆች መልክ፣ አዎ፣ ሰዎች የልጁን መልክ ይኖራቸው ዘንድ እግዚአብሔር አስቀድሞ ወሰነ ይላል። ሮሜ ምዕራፍ 8 ቁጥር 9 ላይ አንብቡ። እግዚአብሔር የሰው ልጆች፣ አዎ፣ የሰው ልጆች የእሱን ልጅ ይመስሉ ዘንድ አስቀድሞ እግዚአብሔር ወሰነ ይላል ወንድሞች። ይህ ነው እኮ። ስለዚህ የእግዚአብሔር መንፈስ ያለበት ሰው የተፈጠረበትን ሰው ይመስላል። ሰውን እግዚአብሔር ሲፈጥር ኑ ሰውን በመልካችን እንደ አምሳያችን አለ። የእግዚአብሔር መልኩ ምንድን ነው? የእግዚአብሔር አምሳያው ምንድን ነው ወንድሞች? ይሄ ብቻ አይደለም። ይህ አስቀድሞ በብሉይ ኪዳን፣ በኋላስ በአዲስ ኪዳን ሰዎች የልጁን የእግዚአብሔርን ልጅ ይመስሉ ዘንድ አስቀድሞ ወሰነ። አስቀድሞ የወሰናቸው የክርስቶስን መልክ እንዲያበሩ ተጠርተዋል። ሮሜ ምዕራፍ 8 ቁጥር 9 ላይ ሰዎች የልጁን መልክ ይኖራቸው ዘንድ እግዚአብሔር አስቀድሞ ወሰነ ይላል። አንብቡት ሄዳችሁ። ኤፌሶን ምዕራፍ 24 ላይ እናንተ ልጆች ሆይ አዲሱን ሰው ልበሱት። አዲሱን ሰው ማን ነው? አዲሱ ሰው፣ አዲሱን ሰው ልበሱት። በጥምቀት የተቀበላችሁትን መንፈስ ቅዱስ እሱን ልበሱት፣ ክርስቶስን ልበሱት ይላል። በጥምቀት የተቀበላችሁትን። እናንተ እኮ አሮጌው ሰው አይደላችሁ። እናንተ አዲስ ሰው ናችሁ። ስለዚህ አዲሱን ሰው ልበሱ። ኤፌሶን ምዕራፍ 4 ቁጥር 24 ላይ አዲሱን ሰው ልበሱ ለእውነትም በሚሆን ጽድቅና ቅድስና። ልብ አድርጉ። የተፈጠረው ሰው ለምንድን ነው? ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ምንድን ነው አዲሱ ሰው ወንድሞቼ? አዎ፣ በክርስትና እኮ ወገኖቼ አዲስ ሰው ሆነናል። መንፈስ ቅዱስን ተሞልተናል ወገኖቼ። ለዚህ ነው ያን መንፈስ ቅዱስ ልንጠነቀቅ፣ በቀላሉ ጥሎን አይሄድም፣ ግን ልንጠነቀቅ ይገባል። ለምን? ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ እንዳታሳዝኑት። ወንድሞቼ በጀብደኝነት አልናገርም፣ ግን እውነት ነው። አታሳዝኑት። የታተማችሁ ምንድን ነው መታተም ወገኖቼ? እግዚአብሔር በመንፈስ ቅዱስ አተመን ወገኖቼ። ይህንን እንዳናጠፋ መንፈሱን እንዳታጠፉት ይላል ነው እኮ ወገኖቼ። ይህ እኮ እውነት ነው። ታትመናል እኮ፣ it's done deal። እግዚአብሔር አትሞታል እኮ እኛ ላይ ቡም አደረገው አደረገው። ወንድሜ የኔ ልጅ ነው ብሎ ግንባራችን ላይ። ስለዚህ ወገኖቼ እግዚአብሔር በመንፈስ ቅዱስ ሞላን፣ ልጆቹ አደረገን። አዲስ። ስለዚህ ልጆቼ ሆይ ዝም ብላችሁ ምናምንቴ አትሁኑ። በቃ የአፈር የአዳም ልጅ አትሁኑ። ስለዚህ አዲሱን ሰው ልበሱት፣ ለእውነትም የሚሆኑ ጽድቅና ቅድስና፣ ለእውነትም በሚሆን፣ እኛ የተፈጠርነው ለዚህ ነው። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው። ስንፈጠር እንደ እግዚአብሔር ምሳሌ ምንድን ነው? እንደ እግዚአብሔር ጽድቅና ቅድስና፣ ጻድቅ እንድንሆን፣ ቅዱሳን እንድንሆን፣ ነውር እንዳይኖርብን። ለዚህ ነው በእሱ መልክና አምሳያ የተባለው ያን። ስለዚህ ወገኖቼ እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ባለበት በዛ ደግሞ ነፃነት አለ። ልብ አድርጋችሁ ስሙ። እግዚአብሔር ምንድን ነው? መንፈስ ነው። የእግዚአብሔር መንፈስ ባለበት በሰውም ላይ ይሁን በመቅደሱም ይሁን የእግዚአብሔር መንፈስ ባለበት ነፃነት አለ፣ አርነት አለ። አዎ። ነፃነት ደግሞ ሲገኝ ምን ይገኛል? ባለፈው ስንማር ሕይወት አለ ብለናል። ባለፈው ያመለጣችሁ ቤተ እስጢፋኖስ በሚለው ቻናል ገብታችሁ ብታዩት ይጠቅማችኋል። እኔ አሁን ለእኔ YouTube ብላችሁ አይደለም። That's not my goal። የኔ mission፣ የኔ ዓላማ እሱ አይደለም። ወንድሞቼ ከልቤ ነው የምላችሁ፣ ይጠቅማችኋል። ቤተ እስጢፋኖስ ብላችሁ ሄዳችሁ ስሙት ያመለጣችሁ። ምክንያቱም ይህን ትምህርት ከ5፣ ከ6፣ ከ7 week በላይ ሄደንበታል። ስለዚህ እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ባለበት ደግሞ በዛ ምን አለ? ነፃነት አለ። ስለዚህ በእኛ ቤት፣ በእኛ ሕይወት የእግዚአብሔር መንፈስ ካለ ነፃነት አለ። ወገኖች፣ እህቴ ሰላም እግዚአብሔር ይብዛልሽ። ጽግዬ እንዴት አለሽ? ስለዚህ ወገኖቼ ምን ማለት ነው ብለን ብንል የመንፈስ ቅዱስ ስራ ነፃነትን ያጎናጽፋል። የመንፈስ ቅዱስ ስራ ለሰው ነፃነትን ይሰጣል። ሰዎች ነፃ ደግሞ ሲሆኑ ምን ይሆናሉ? የዘላለምን ሕይወት ያገኛሉ። አያችሁ፣ ምን ይሆናሉ ሰዎች? እንደዚህ የእግዚአብሔር ቃል ስለ ክርስቲያኖች ሲናገር የእግዚአብሔር መንፈስ ያለበት ሰው ከክብር ወደ ክብር ይለወጣል አለ። ወንድሞቼ፣ you have to think about this። ዝም ብሎ the same አይሆንም፣ ወይም ደግሞ አድሮ ቃሪ አይሆንም። ደግሞ ዛሬ ሰው ሆኖ መልሶ ደግሞ አይወርድም። አይደለም እንደሱ። የእግዚአብሔር መንፈስ ያለበት ከክብር ወደ ክብር ይለወጣል። የክርስቶስን መልክ ያሳያል። የተፈጠረበትን መልክ ያሳያል። አዎ ወገኖቼ፣ ስለዚህ ምን ማለት ነው ብላችሁ ብል ከክብር ወደ ክብር ይለወጣል። ይሄ የኔ ቃል አይደለም፣ አነበዋለሁ ቃሉን በቃል አልጨምርበትም። አያችሁ፣ የእግዚአብሔር መንፈስ ሰው ሲኖረው የተለወጠ አዲስ ሰው ይሆናል። ምን ማለት ነው የተለወጠ? ነግራችኋለሁ። በጥምቀት አዲስ ሰው ሆነናል። መንፈስ ቅዱስን ተሞልተናል። አዎ፣ አዲስ ሰው፣ የድሮ ሰው አዳማዊ ሰው ብቻ አይደለም፣ ስጋ ብቻ አይደለም ወገኖች፣ ስጉ ብቻ አይደለም ወገኖች። ምንድነን እኛ? በጥምቀት ቤተሰቦቻችን ሲያስጠምቁን፣ ሌሎቻችንም ደግሞ አድገን ስንጠመቅ እኛ የታደልን ነን። አሁን ይህንን እንደ wrong አንዳንድ ሰዎች ስለሚያወሩ ዝም ብላችሁ ገብቷ እግዚአብሔር ቤተሰቡ የሰጠን እድል ነው። እኛ we are so blessed፣ በቤተሰቦቻችን እምነት ተጠመቅን። Of course ስናድግ ይህንን ነገር እኛ ደግሞ ምን ማድረግ አለብን? ማረጋገጥ አለብን። Make sure መሆን አለብን። ለዚህ እኮ ነው ቅዱስ ጴጥሮስ ባለፈው ስንማር እንደሰማችሁት ተመርጣችኋል፣ ተጠርታችኋል። ነገር ግን make sure መመረጣችሁን መጠራታችሁን አረጋግጡ። ለምን? በሰማይ በእግዚአብሔር ዘንድ መልካም አቀባበል እንዲደረግላችሁ አለ እኮ። By the way እንትን እኮ አቀባበል እኮ ይደረግልናል። ሰሞኑን ሳስበው የነበረ ነው። ጽግዬ፣ በሰማይ መልካም አቀባበል እንዳለ ልንገራችሁ። ጽግዬ በደንብ ስሚ። በሰማይ መልካም አቀባበል አለ። አንድ ቀን ወደ እግዚአብሔር ስንጠራ፣ ወደ እግዚአብሔር ስንጠራ በእርግጠኝነት ልንገራችሁ፣ ወገኖቻችን ከኛ ቀድሞ የሄዱ አባቶቻችን፣ እናቶቻችን፣ አያቶቻችን የምናቃቸው የማናቃቸው ሊቀበሉን ይወጣሉ። ወንድሜ አባባ ይመጣል፣ የኔ አባት፣ ማማ ትመጣለች፣ የኔ እናት። ከ300 ቀን በፊት ያጣኋት እናቴን አያታለሁ። ይዛ ይመጣሉ፣ በር ላይ ይጠብቃሉ። መጣ ይላሉ። አዎ ልጄ መጣ፣ እስጢፋኖስ መጣ ይባላል። ይሄ እውነት ነው፣ ይሄ እውነት ነው። እመኑኝ። There is a good reception አለ። ይቀበሉናል። ወጥተው ያጣናቸው የምንወዳቸው ጽግዬ ይቀበሉናል። ለዚህ ነው ጥርሳችንን ነክሰን እዛ መድረስ ያለብን። የሚያሳዝነውን ነገር ልንገራችሁ፣ ወደ ትምህርቱ መለሳለሁ። የሚያሳዝነኝ ወይም እኔን የሚያሳስበኝ አንዳንድ ጊዜ ይመጣሉ ብለን ቤተሰቦቻችን ሲጠብቁ መቅረት እንዴት ያሳዝናል ወገኖቼ። ይመጣሉ ተብለን ብንቀር ያሳዝናል። አሁን አባባ፣ የኔ አባት አቶ ምትኩ ወጥቶ ልጄ እስጢፋኖስ ይመጣል ብሎ ደጅ ደጁን ሲያይ እስጢፋኖስ ቢቀር ያሳዝናል፣ ልብ ይሰብራል። ስለዚህ ወገኖች ልባችንን እንዳይሰበር እንጠንቀቅ። ለዚህ እኮ ነው ቅድም ምን አልን በመግቢያችን ስንነጋገር፣ ለበጉ በሆነው በሕይወት መጽሐፍ ከተጻፈ በስተቀር ጸያፍ ነገር፣ ርኩሰትና ውሸት የሚያደርጉ ወደዛ ከቶ አይገቡም። ወንድሞች ከባድ ነው አውቃለሁ፣ ግን I have to tell you the truth። ለበጉ በሆነ መጽሐፍ፣ በሕይወት መጽሐፍ ከተጻፉት በስተቀር ጸያፍ የሚያደርጉ ርኩሰትና ውሸትን የሚያደርጉ ወደ እርሱ አይገቡም። በዚህ ሁላችን ወድቀናል፣ እንዳትደነግጡ። ሁላችን ወድቀናል፣ ግን በንስሐ ተመለሱ ነው የሚለን። እግዚአብሔር ብዙ ከኛ አይፈልግም። እንደዚህ ይላል፣ በዛች በሰማይ መልካም አቀባበል ይደረግልናል።
በከተማይቱ ፀሐይ ጨረቃም ሆነ ሰው ሰራሽ መብራት የለም። እውነተኛው ብርሃን፣ የዓለም ብርሃን ኢየሱስ ክርስቶስ፣ አዎ፣ ጌታ አምላክና በጉ መብራቶቿ ናቸው። እዛ ይኸውልህ የለም ብርሃን የኔ ጌታ፣ ፀሐይ አያስፈልግም፣ ጨረቃ አያስፈልግም። No electricity, my friend። ለምን? ጌታ አምላክና በጉ ያበሩላታል። እነሆ ይላል አባታችን ቅዱስ ዮሐንስ፣ ቅድም አንብቤዋለሁ፣ እናንተ ሄዳችሁ አንብቡት። ራእይ ዮሐንስ ምዕራፍ 21 ከቁጥር 25 ጀምሮ እስከ 27። እነሆ አዲስ ሰማይና አዲስ ምድርን አየሁ አየሁ ይላል። አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛይቱ ምድር አልፈዋል። የፊተኛው ሰማይ አልፏል። የፊተኛው ምድር አልፋለች። ይቺ ምድር እንደ ቆርቆሮ ተጠቅልላ ትሄዳለች። አንድ ቀን ግን አዲስ ሰማይ አዲስ ምድር ይመጣል። እኔ አይደለሁም የጻፍኩት። Please go ahead and read it። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል። ቅድስቲቷ ከተማ አዲሲቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። እንደ ሙሽራ ከላይ ከሰማይ፣ አዎ፣ ከላይ ከሰማይ እሷ ትመጣለች። ስትወርድ አየሁ። 12 ደጆች ነበሯት። ምን ነበሯት? 12 ደጆች፣ 12 ደጆች ነበሯት። በደጆቿም 12 መላእክት ቆመው ነበረ። 12 ደጆች፣ 12 መላእክት ቆመው ነበር። በደጆቿም የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፈዋል። ደጆቿ በቀን አይዘጉም። Isn't that interesting? አይዘጋም። ምክንያቱም ሌባ የለ፣ ሽፍታ የለ፣ ቀማኛ የለ፣ ገዳይ የለ። The door is always open። ደጆቿ በቀን ከቶ አይዘጉም፣ ለበጉ በሆነው በሕይወት መጽሐፍ ከተጻፈ በቀር። ልብ አድርጉ። ለበጉ በሆነው በሕይወት መጽሐፍ ከተጻፈ በቀር ጸያፍ ነገርን የሚያደርጉ፣ ርኩሰትና ውሸት የሚያደርጉ ወደ እርሷ ከቶም አይገቡም ይላል። ወንድሜ፣ ትምህርቴ ይሄ አይደለም። እኔ ግን የመጣሁት እዚህ ጋር ምንድን ነው? ወንድሞቼ፣ እግዚአብሔር አዲሱን ሰው ልበሱት። አዲሱ ሰው ክርስቶስ ነው። በጥምቀት በመንፈስ ቅዱስ ተሞልታችኋል። እሱን ልበሱት፣ አዲስ ፍጥረት ሁኑ። ይህ ነው። የእግዚአብሔር መንፈስ ባለበት በዛ አርነት አለ። ስለዚህ ይህንን ያመጣሁበት ምክንያት ምንድን ነው ብላችሁ ብትጠይቁኝ፣ አዎ፣ በዛ በሰማይ አቀባበል አለ። ስለዚህ በልጅነት፣ አሁን እኛ በልጅነት ተጠመቅን። በልጅነት መጠመቃችን ችግር አይደለም። ብዙዎች በልጅነታቸው መጽሐፍ ቅዱሳዊ ነው። አንዳንዱ በዛን ዘመን አዲስ ስለሆነ ክርስትናው ትልልቆች ከሆኑ በኋላ ተጠመቁ። አንዳንዶች በልጅነት ተጠመቁ። ለምሳሌ የሊዲያ ቤተሰቦች፣ የነ ጢሞቴዎስ ቤተሰቦች፣ የነ እስጢፋኖስ ቤተሰቦች፣ ቤተሰቡ ነው የተጠመቀው። ሊዲያ ምንድን ነው ያደረገችው? ቅዱስ ጳውሎስ እዛ በደረሰ ጊዜ በውሃ ወደ ወንዝ ዳርቻ ሄደ ይላል። እዛ አገኘ ሴቶችን፣ የእግዚአብሔርን ቃል ነገር። ከዛ ውስጥ ልቧ የተከፈተች ሊዲያ ነበረች። ወደ ቤቴ ኑ አለቻቸው። እሷና ቤተሰቦቿ። ይህ እኮ እውነት ነው። እንዴት ነው ማናምነው? ቤተሰቡ ነው የተጠመቁ። Not only that፣ ቆርኔሌዎስ ምዕራፍ 10 ሂዱና ሐዋርያት ሥራ። ቆርኔሌዎስ አሕዛብ ነበረ፣ ግን እግዚአብሔርን የሚፈራ፣ ሁል ጊዜ የሚጸልይ፣ ምጽዋት የሚያደርግ ሰው ነበር። እግዚአብሔርን የሚፈራ፣ አቤት አቤት፣ አሕዛብ ሆኖ ሁል ጊዜ የሚጸልይ፣ በጎ ነገርን የሚያደርግ ሰው ነበረ። ስለዚህ የጌታ መልአክ መጥቶ ምን አለው? ቆርኔሌዎስ ሆይ፣ እግዚአብሔር ጸሎትህን ተቀብሏል። ወደ ኢዮጴ ሰው ላክ፣ ወደ ልዳ ሰው ላክ። ጴጥሮስ እዛ አለ፣ ይነግርሃል። ለምን? ያለ ክርስቶስ ስለማይሆን መልካም ነው ይሄ የሰራኸው። ስለዚህ ክርስቶስን መቀበል ማመን አለብህ። የእግዚአብሔር ልጅ ማመን አለብህ። መጣ ቅዱስ ጴጥሮስ፣ ለምን ጠራችሁኝ አላችሁ። ታውቃላችሁ፣ እኛ አሕዛብ ቤት፣ የረከሱ ሰዎች ቤት አንገባም። በእነሱ ፊት አሕዛብ የረከሰ ነው እንግዲህ አላቸው። ለምንድን ነው ሲሉት፣ ለምን? አይ እንደዚህ እንደዚህ አየን አሉት። ከዛ ንገረን አሉት። ነገራቸው። ስለ ኢየሱስ ክርስቶስ ነገራቸው። በዚህን ጊዜ የእግዚአብሔር መንፈስ ሞላባቸው። በዚህን ጊዜ ቤተሰቡ ሁሉ የእግዚአብሔር መንፈስ ሞላ። በዚህን ጊዜ ቤተሰቡ ሁሉ ተጠመቀ። ስለዚህ ወገኖቼ፣ እኔ አሁን ስለ ጥምቀት ለማስተማር አይደለም። Don't get confused sometimes. Yes፣ በልጅነት መጠመቃችን ችግር አይደለም።
ነገር ግን ስናድግ we need እሱን ማረጋገጥ አለብን። እኛ እኮ በጣም ደስ የሚላችሁ አንዳንዱ ነገር፣ ለምሳሌ የክርስትና አባት አለን። የክርስትና አባት እኮ አንድ witness፣ አንድም ተንከባክቦ በመንፈስ እንዲያሳድገን እንዲያስተምረን ነው። አሁን ዘመኑ ጠፍቶ ማላ ይፈረድ፣ ዘመኑ ጠፍቶ ክርስትና አባቱም ለነገሩ ስራውን አልሰራም። እንኳን እሱ እኛስ መች ሰራን? እኛስ አገልጋዮች መች ሰራን እንጂ እኮ አንደኛው ምስክር ነው። እኔ አሁን ዛሬ ትዝ ይሉኛል አቶ ነጋሽ አባቴ የክርስትና አባት ቤታቸው ሄድ ነበር። Because እኔ ልጅ ሆኜ እንኳን በጣም ጋሽ እሳቸው witness ናቸው። ይነግሩኛል፣ ልጄ ተጠምቀሃል እንደዚህ ነው ብለው ያስተምሩኛል። It is true እኮ ወንድሞቼ። ስለዚህ እኔ አሁን የጥምቀት አይደለም ትምህርቱ፣ ሚስጥሩ ስቦኝ ነው። ስለዚህ ምንድን ነው point ኤ የተነሳንበት? አያችሁ፣ የተነሳንበት ነጥብ አዲሱ ሰው ሁኑ፣ የእግዚአብሔር መንፈስ ይሙላችሁ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። አዲሱን የለበስነው በጥምቀት ነው። ስለዚህ ያንን መንፈስ ወገኖቼ ልናነቃቃው ይገባል። ትኩስ ልንሆን ይገባል። አያችሁ። ስለዚህ የእግዚአብሔር መንፈስ፣ እግዚአብሔር ምንድን ነው? እግዚአብሔር መንፈስ ነው። እኛም ከመንፈስ ቅዱስ ተወለድን። አያችሁ፣ የእግዚአብሔር መንፈስ ባለበት ደግሞ ምንድን ነው? ነፃነት አለ። አዎ፣ ምን ማለት ነው ብለን ብንል የመንፈስ ቅዱስ ስራ ነፃነትን ያጎናጽፋል። ነፃነትን ስናገኝ ደግሞ ምንድን ነው ብለናል? ሕይወትን እናገኛለን። እኛ ራሳችን ክርስቲያኖች ከክብር ወደ ክብር እንለወጣለን። የተለወጠ አዲስ ሰው እንሆናለን። አዲስ ሰው እንሆናለን ወንድሞቼ፣ እንደ በፊቱ አንሆንም። አሁን ችግሩ እኮ እኛ ምን መሰላችሁ? We are the same every day። አንዳንዴ ያስቸግራል። ትምህርቱ ራሱ የኮሚኒስት ትምህርት መሰል እኮ እኛ መማር መማር መማር። No, no, no፣ እንደዛ አይደለም ክርስትና። መማር መማር መኖር። ስለዚህ አዳማዊ ጠባይን መሻር፣ አዲሱን ጠባይ አዲሱን ባህሪ የክርስቶስን የመሰለውን መልበስ ያስፈልጋል። ስለዚህ ወገኖቼ እንደዚህ ነው። በተቃራኒውስ የጌታ መንፈስ የራቀው ሰው የኃጢአት ባሪያ ይሆናል፣ የዲያብሎስ ባሪያ ይሆናል ወገኖች። ለዚህ እኮ ነው የትምህርታችን ርዕስ የጌታ መንፈስ ባለበት በዚያ አርነት አለ ያለው። ለዚህ ነው ቅዱስ ጳውሎስ ልጆች ባካችሁ ተጠንቀቁ። አዎ፣ ምንድን ነው የሚለን ቅዱስ ጳውሎስ? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት፣ አታሳዝኑት። ታትማችኋል። It is done, paid። በጥምቀት it is paid፣ ተመታ፣ አለቀ my friend። በነገራችን ላይ እንደው እሱ ርዕሴ አይደለም። ይሄ እኮ ድነሃል ድነሻል የሚለው ነገር ቆይት ድነናል። አዎ፣ በቃ ስንጠመቅ መዳን ምንድን ነው ወገኖቼ? የእግዚአብሔር ቤተሰብ እኮ መሆን ነው። It is done፣ ተሰጥቶናል። ነገር ግን ሰዎች ሁሌ confuse የሚያደርጉት መዳንንና የእግዚአብሔርን መንግስትን መውረስን confuse ያደርጋሉ። መዳን እኮ eligible, you are eligible to go to heaven. However, if you ruin it፣ ብታጠፋ እስከ ዳንክ በኋላ፣ oh yeah, you will go to hell, my friend. Don't joke. Yes, you do. ቅዱስ ጳውሎስ ምንድን ነው ያለው? ከእሱ ትበልጣለህ እንዴ? እኔ ለሌሎች ከሰበክኩ በኋላ፣ ተጠምቆ ድኖ እኮ ነው የሰበከው። እኔ ለሌሎች ከሰበክኩ በኋላ የተጣልኩ እንዳልሆን እጠነቀቃለሁ። Do you understand what I meant? መዳን እኮ ክርስቲያን መሆን ነው። አዎ፣ ከመንፈስ ቅዱስ መወለድ ነው። Fully ቪዛ ማግኘት ነው። ነገር ግን ያችን ቪዛ ይዘህ ነው ወደ አውሮፕላን የምትሄደው። ወንድሜ፣ ቪዛ ላይ ተኝተህ መሄድ ሲገባ ቪዛ ላይ አውሮፕላን ቢያመልጥህ ምን ማለት ነው? How am I gonna explain this to you, my buddy? Anyway, ስለዚህ ወገኖች እንደዚህ ይላል። ወደ ትምህርቱ ልመለስ። አንዳንዴ ሰፊ ነው ነገሩ። ስለዚህ ቅዱስ ጳውሎስ አደራ ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። አዎ፣ የእግዚአብሔርን መንፈስ አታጥፉ። ለካ የእግዚአብሔር መንፈስ ይጠፋል። ተጠንቀቁ። እግዚአብሔር መንፈስ ዝም ብሎ አይለቀንም። ልብ አድርጉ። አይለቅም ዝም ብሎ። በጣም ይታገሳል፣ በጣም ይጠብቃል። በጣም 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 ግን ሲብስ አዎ ይጠፋል። እንደዚህ ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እስከ 23 ላይ እናነባዋለን። ግን ቁጥር 19 ላይ መንፈስን አታጥፉ ይላል። አያችሁ፣ ለካ ይጠፋል። መንፈስን አታጥፉ ማለት የእግዚአብሔር መንፈስ እንዲርቃችሁ አታድርጉ።
አታድርጉ። ስለዚህ ምን ይላል? መንፈስን አታጥፉ፣ የእግዚአብሔር መንፈስ እንዲርቃችሁ አታድርጉ ይላል። ኤፌሶን 4:30 ላይ ደግሞ ለቤዛ ቀን፣ ለቤዛ ቀን፣ ለመዳን ቀን የታተማችሁበት። ታትመናል ወንድሜ፣ አትጠራጠር፣ ታትመሃል። አሁን ያንተ ድርሻ ማረጋገጥ ነው። እርግጠኛው። ለዚህ ነው ቅዱስ ጴጥሮስ እኮ መጠራታችሁን መመረጣችሁን make sure አረጋግጡ። ለምን በሰማይ ምን አለ ብያችኋለሁ? መልካም አቀባበል ይደረጋላችሁ። በእርግጠኛነት የእግዚአብሔር መንግስት ይሰጣችኋል። አቀባበል አለ ጥግዬ፣ ጥርሳችንን ነክሰን መድረስ አለብን። አለ ዘመዶቻችን ይመጣሉ። አባቶቻችን፣ እናቶቻችን፣ ከኛ የተለዩ ወንድሞቻችን እናገኛቸዋለን። እውነት ነው የምነግራችሁ። በር ላይ መጥተው ይጠብቁናል። የሚያሳዝነው ግን ቅድም እንዳልኳችሁ ሲጠብቁን መጥፋት ያሳዝናል። ልጄ ይመጣል ብላችሁ በአውሮፕላን ወይ በባስ መጥቷል ብላችሁ ሄዳችሁ እየጠበቃችሁ ልጁ ባይኖር ልብ ይሰብራል፣ ልብ ይሰብራል። ወንድሞቼ እንደዚህ ይላል፣ መንፈስን አታጥፉ፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። እግዚአብሔር ሁለንተናችሁን ይቀድስ። ምናችሁ? ሁለንተናችን ምንድን ነው? መንፈሳችሁን ይቀድስ፣ ነፍሳችሁን ይቀድስ፣ ስጋችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ እናንተ ያለ ነውር ያለ ነቀፋ እንድትገኙ፣ ንጹሕ ቅድስ፣ በቃ pure pure ሆናችሁ እንድትገኙ እግዚአብሔር ይቀድሳችሁ። ምናችሁን ይቀድሳችሁ? ስጋችሁን። አንድ ስጋ body፣ ሁለት ነፍስ soul፣ ሶስተኛ spirit መንፈስ። ሰው በነገራችን ላይ የተሰራው ከእንደዚህ ነው። ሰው እኮ አንድ ሲመስል ወንድሞቼ፣ አንድ ሲሆን እኮ ሶስት ውስጡ አሉ። አንደኛው ምንድን ነው? እሱ ስጋ፣ አፈር፣ ስጉ ምንላት ስናቆላምጥ እኛ ነን ስጉ ምንላት ስጋ ስጋ። ከዛስ soul ነፍስ፣ ነፍስ አለች ነፍስ። ከዛስ መንፈስ አለ ከእግዚአብሔር የተሰጠ እፍ ተብሎ የተሰጠ በጥምቀት ያገኘናት። ያለ ነቀፋ እነዚህ ሶስቶቹ እንዲገኙ ተጠንቀቁ።